በሕይወታችን ደጋግመን እግዚአብሔር ያደረገልንን ብዙ ነገር አይተን ተደንቀን ሊሆን ይችላል። እሱን ማየት ግን የበለጠ መደነቅ ነው። ምክንያቱም አንተን ፍለጋ ከላይ የመጣ ነው። በስጋ የተገለጠ ነው። ይሄ ጌታ ጌታ ነው። ቅድመ ዓለም የነበረ ነው። እርሱ አባቴ ነው፣ እኔ ልጁ ነኝ። በእኔ እጅ የተያዘ በአብ እጅ የተያዘ ነው። ከአብ እጅ ማንም ምንም ነገር መፈልቀቅ እንደማይችል ከእኔም እጅ ማንም መፈልቀቅ ማንንም አይችልም። ስለዚህ በማይፈለቀቅ መዳፍ፣ በማይዝል ክንድ ተይዛችኋል።
ቤዛ ኩሉ ዓለም
ዮም ተወልደ።
እልልታ ይገባል።
ቤዛ ኩሉ ዓለም ዮም ተወልደ።
መገኛው ሰማይ የሆነ የእግዚአብሔር ልጅ ከላይ ወደ ምድር ሲመጣ፣ በስጋ ሲገለጥ፣ ይሄ የእግዚአብሔር ጉብኝት ከጉብኝት ሁሉ የበለጠ ትልቅ ጉብኝት። የዛሬ 2000 ዓመት በከብቶች ግርግም የተኛው በመንፈስ ቅዱስ ኃይል የአብርሃም ዘር ሆኖ፣ የእባቡን ራስ የሚቀጠቅጥ ሆኖ በስጋ ተገለጠ። ደግሞ በመንፈስ ቅዱስ የተጸነሰ ብቻም ሳይሆን በመንፈስ ቅዱስ የተወለደ፣ ያለ ኃጢአት የኖረ፣ ስለ ሰው ኃጢአት ይጠየቅ እንጂ እሱ ራሱ በምንም ኃጢአት የማይጠየቅ መድኃኒት ተወለደ ብላችሁ መድኃኒት የተወለደበትን ቀን እያከበራችሁ ከመድኃኒቱ ጋር ያልተገናኛችሁ መልእክት አለኝ። ኢየሱስ ክርስቶስ ለኃጢአት የተገለጠ ብቸኛ መድኃኒት ነው። በዚህ መድኃኒት ተጠቀሙ። ዛሬም የመዳን ቀን ነው።
ወዳለንበት ዝቅታ መጥቷል። ወደዚህ ዓለም ገብቷል። ይሄ ታላቅ የምስራች ነው። ከእግዚአብሔር ጋር ለመሆን፣ ወደ እግዚአብሔር ለመምጣት፣ ከእግዚአብሔር ጋር ለመታረቅ፣ ከእግዚአብሔር ጋር ህብረት ለማድረግ ሌላ አማራጭ መንገድ የለም። እግዚአብሔር ከእኛ ጋር የሆነበት መንገድ እሱ እኛን ከእግዚአብሔር ጋር አድርጎናል። ክብር ለእግዚአብሔር ይሁን።
ቤዛ ኩሉ ዓለም
ዮም ተወልደ።
እልልታ ይገባል።
ቤዛ ኩሉ ዓለም ዮም ተወልደ። ቤዛ ኩሉ ዓለም ዮም ተወልደ። ቤዛ ኩሉ ዓለም ዮም ተወልደ። ቤዛ ኩሉ ዓለም ዮም ተወልደ።
ጭብጨባ ይገባል። እልልታ ይገባል።
ቤዛ ኩሉ ዓለም ዮም ተወልደ።
እኛን በሆነበት ማንነቱ፣ ባህሪያችንን በተካፈለበት ማንነቱ፣ ስጋና ደምን በተካፈለበት ማንነቱ ሲቃትት፣ ከሞት ጋር ፊት ለፊት ሲፋጠጥ የሚሰማው አይነት ስሜት ነበረው። ከሞት ባሻገር ደግሞ ንጹሕ በሆነ ማንነቱ ላይ የኃጢአት ዝፍጥ ሲጫንበት፣ ያለ ኃጢአቱ የዓለምን ኃጢአት ሁሉ እግዚአብሔር በእርሱ ላይ ሲያኖር፣
ስጦታህን እንዴት እረሳለሁ? የኔ ጌታ ገና ዘምራለሁ። የኔ ጌታ ገና ወድሃለሁ። ከሰማያት ወረደ፣ ከድንግል ማርያም ተወለደ። እንዲህ ሆነን ቤዛ፣ እንዲህ ሆነን ቤዛ፣ ዓለም ሁሉ ለበሰ የማርያምን ሥጋ።
እልልታ፣ እልልታ፣